አካል ጉዳተኛ ነህና ለዚህ ትምህርት አትመጥንም ተብሎ እንደወጣ ተደረገ ማለት ነው።
ለ4 ዓመት scholarship አግኝቶ ትምህርት ቤት ላይ በነጻ ሳልከፍል አስተምሬያለሁ። ከ class አንደኛ ይወጣል፣ ከ section አንደኛ ይወጣል።
መጀመሪያ ላይ ለምን ይሄ ትምህርት አይሆንም አላላችሁኝም አልኳቸው። አዎ፣ መጀመሪያ ላይ screen ማድረግ መመዘን ነበረብን፣ ግን አልመዘንም አሉ ማለት ነው።
ሁሉም ነገር ቤቱ በሙሉ አጽድቶ ነው የሚኖረው። ልብሱ ራሱ ለብሶ ነው የሚኖረው።
ቢሮ ሄጄ ጠየኩት። ቢሮ ሄጄ ስጠይቀው ከጠበቃዬ ጋር በስልክ አገናኙት። ቢሮውን ዘግቶ ወጣ።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁልጊዜም እንደምለው ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ ሀገራችንን የቀደመች ኢትዮጵያ መልሶልን በሰላም ወጥተን በሰላም የምንገባበት ከስጋት የምንድንበትን ጊዜና ዘመን ይሰጠን ዘንድ ሁላችንም በየሃይማኖታችን እንጸልይ እላለሁ። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ድምጽ ይሰማችኋል ብዬ አስባለሁኝ። በጣም ቅዝቃዜ አለ። እንደዚህ ለባብሼ የመጣሁት እንደምታዩት። ሲቀጥል ደግሞ ድምፅ ትንሽ አፈን ብሏል እና mic እገዛለሁ እያልክ እንግዲህ ገዛለሁ ወደፊት ትላላችሁ እና ዛሬ አንድ ነገር ለመናገር ነው የመጣሁትኝ። እውነት ለመናገር ሰሞኑን እያየሁት ነበር እና ብዙ ሚዲያዎች እየተቀባበሉት የሚገኝ ጉዳይ ነው። ሁላችንም በየቻናላችን እንዲሁም ደግሞ ቻናላችን እንኳን ቻናል እንኳን ዩቱብ ቻናል እንኳን ባይኖረን በየ comment ስር ቪዲዮ በተሰራበት ቦታ ሁሉ እየሄድን ለዚህ ልጅ ድምፅ ልንሆነው ይገባል። ምክንያቱም ነገ የኛ ትውልድ፣ ነገ ከኛ የሚወጣ ከኛ የሚወለድ ልጅ ምን አይነት እንደሆነ አናውቅም። ስለዚህ አካል ጉዳተኛ ስለሆነ ብቻ አይምሮውን ስብዕናውን የሚነካ ነገር የሚደረግበት ጊዜ ላይ ነው እየደረስን ያለ ነው ማለት ነው። ያም አልፎ ከመጀመሪያው የሆነ ነገር ያን ነገር ሲሰራ ከመጀመሪያው ቢነገረው ወይንም ደግሞ ከመጀመሪያው ሳይጀምር ቢያስቆሙት ይህ ልጅ ላይሰማ ወይም ደግሞ የሆነ ነገር ላይፈጠርበት ይችል ነበረ። ግን 4 ዓመት ሙሉ ጊዜውን አቃጥሎ ሊመረቅ 2 ዓመት ሲቀረው 5 ዓመት 6 ዓመት ጊዜያቸውን አቃጥለው እንዲህ አይነት ነገር የሚፈጠር ከሆነ ጓደኛ ሲታማ ለእኔ ብለህ ስማ ይላል የሀገሬ ሰው እና ይህን ልጅ ዛሬ እንደዚህ ቢያደርጉትም ነገ የኛ ትውልድ፣ ነገ ከኛ የሚወለድ፣ ነገ ከኛ የሚወጣ ልጅ በሙሉ አካሉን ይዞ ይወለዳል ማለት አይደለም። አካል በተለያየ አጋጣሚ ሊያጣ ይችላል የሰው ልጅ ማለት ነው። ዛሬ እንደዚህ አይታችሁኝ እኔ ነገ የሆነ ነገር የጎሎ ታገኙኛላችሁ። ምክንያቱም ሰው ነን፣ ተሰባሪዎች ነን፣ በቃ ሸክላ አፈር ማለት ነን እና አካል ከአካላችን የምንሆንበት ነገር ሊፈጠር ይችላል እና ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ሁላችንም የትኛውም ዓለማት ላይ የሆነ ነገር ስህተት ሲፈጠር፣ ትናንት ማታ በቲቪ ምን አየሁኝ? የውጭ ቲቪ ነው እና አንድ ቀን ኔትወርክ ተቋርጦባቸው ካሳ ሊካሱ ነው የሚላየው ማለት ነው። ሳቄን የመጣው እውነት ለመናገር ኢትዮጵያ ውስጥ ሳሉት እንግዲህ ይሄንን በእርግጥ በእነሱ ደረጃ እንኳን መንጠራራት እንኳን ባንችል የሆነ ነገር ሲፈጠር መረባረብ ቢለምድብን፣ ምክንያቱም ነገም የኔ ልጅ ነገም የኔ ትውልድ እንዲህ አይነት ነገር ነው የሚፈጠርበት ብለን ማሰብ ብንችል ውጤታማ መሆን እንችላለን። ኃይል ልንላቸው ይገባል። እውነቴን ነው፣ ልናስቆማቸው ይገባል። የሆነ ነገር ሲፈጠር ዝም ብለን ለአንድ ሰሞን ሆይ ሆይ ብለን አጨብጭበን የሆነ ነገር ተናግረን ማለፍ ከሆነ ነገም ደግሞ የእኛ ትውልድ እንደዚህ ይመጣል ማለት ነው። እንደዚህ አይነት ነገሮች እየተፈጠሩ ይሄዳሉ። ከዚህ በፊት አሁን ለምሳሌ መስኪ ቤተክርስቲያን ትምህርት ቤት ላይ ሂጃብ፣ ትምህርት ቤት ላይ መስቀል እንዲህ አይነት ነገሮች እየመጡ ይገኛሉ። ስለዚህ የነዚህ የሚፈጠሩ ነገሮችን ካላስቆምን ነገ የተሻለ ነገር ለማምጣት ይከብደናል ማለት ነው። ብዙ ነገሮች እያየን ነው። ኢትዮጵያ ውስጥ የሚፈጠሩትን ነገሮች አንድ ባንድ ለእናንተ አልነግራችሁም፣ ምክንያቱም ሁሉም ነገር የምታዩት ስለሆነ ማለት ነው። በዚህም ልጅ ጉዳይ አሁንም የመሸፋፈን ነገሮች እየታዩኝ ነው እኔ በበኩሌ ማለት ነው። አሁን የግለሰብ ሚዲያዎች ናቸው ይሄንን ነገር እያወጡት ያሉት እንጂ መንግስት አቀፍ ሚዲያዎች ውሳኔ የተወሰነለት ይሄ የተደረገለት እየተባለ ነው እየተሰራ ያለው። ግን ትናንትናም በኢንፎ ላይ ሸገር ኢንፎ ላይ ምንም አይነት የተቀመጠለት ጠበቃ ለዚህ ልጅ ምንም አይነት እንዳልተወሰነለት ወይም ደግሞ ምንም አይነት ውሳኔ ላይ እንዳልደረሱ ነው እየተናገረ ያለው ማለት ነው። ስለዚህ አሁንም በውሳኔ ያለ ውሳኔ ሊታለፍ ነው ማለት ነው። ይህ ልጅ 5 ዓመት የደከመበት ህይወቱ ያሳለፈው ብዙ ነገሮችን ነው መስዋዕት የምታደርጉት ማለት ነው። እኔ በጣም ነው ያዘንኩትና አባቱን ሳይ ወንድ ልጅ ያን ያህል እንደዚህ ይሆናል ትላላችሁ። ከልባቸው እርር ብሎ ነው አባቱ ሲያለቅሱ የነበሩት። ምክንያቱም ልጄ የሆነ ቦታ ነገ ይደርስልኛል፣ ልጄ እኔ ስደክም ከጎኔ ይሆንልኛል ብለው አስበው ደክመው መንግስት ትምህርት ቤት ትተው የግል ትምህርት ቤት እየከፈሉ ታውቃላችሁ፣ ኑሮ ዛሬም ትናንትም ወደፊትም ማለት ነው።
የሰው ልጅ እየሰራም ቢሆን ራሱ ለልጄ የሚለው ነገር የሚያኖረው ወይም ለልጄ ብሎ የሚኖረው ህይወት ራሱን ጥሎ ነው። ይሄ ግልጽ ነው። ለራሴ ሞልቶልኝ አይደለም እኔ ከወለድኩኝ፣ ምክንያቱም ባልወልድ እንኳን በእናቴ ስለማይ ማለት ነው። እኔ ልልበስ፣ እኔ ልብላ፣ እኔ ልጠጣ አትልም። ማንኛውም ወላጅ ወይም ማንኛውም አባት ልጁ ሞቅ ብሎ ከሱ በቃ የሆነ ሰው አይን እንዲገባለት፣ እንዲታይለት፣ ይሄ ነገር አልጎደል፣ በስመ አብ የከሌ ልጅ እንደዚህ እኮ ነው እንዲባልለት ነው እንጂ የሚፈልገው እኔ ልልበስ፣ እኔ ልጠጣ፣ እኔ እንደዚህ ላድርግ አይልም። እና እኚህም አባት በብዙ መስዋዕት ውስጥ ያሳለፉት ልጃቸው ሊመረቅ 2 ዓመት ሲቀረው እንደዚህ አይነት ነገር ሲፈጠር እናንተ ምንድን ነው እንደ ሰውኛ አስቡ። እናንተ የሆነ ነገር ሲፈጠር አንድ ነገር ሆይ ሆይ ብለን ማቆማችን ሳይሆን እስኪ የሆነ ነገር ላይ ውሳኔ የሆነ ነገር እንቋጭ። በቃ እውነት ምንም ነገር ተፈጥሮ ያለ መቋጨት የሚያበቃበት ጊዜ ነው፣ ብዙ ነገሮችን ስናይ እስካሁን ድረስ ማለት ነው። ስለዚህ ይሄ ነገር ደግሞ በጣም አንገብጋቢና ወሳኝ ነገር ነው። በቃ ነገ በትውልድ ላይ እንዲሁም አሁን ባሉ ትውልድ ላይ ተስፋ የሚያስቆርጥ ነገር ነው እየተደረገ ያለው ማለት ነው። ምክንያቱም አንድ አካል ጉዳተኛ እውቀት እንዲኖረው ለዚህ ነገር ብቁ አይደለም ከተባለ ከስር ያሉትስ? ይሄ ልጅ ምናልባት ዛሬ አልቅሶ የሆነ ነገር ተሰምቶት ሊተወው ይችላል። ይሄ ነገር ከስር ያሉትስ? በቃ የመከነ ትውልድ ነው እየተፈጠረብን የሚገኘው። እና ጠበቃውም የተናገራት ነገር አለች፣ ለማስገባት እሞክራለሁ። እዚህ ጋር ጫፍ ላይ ሰማ ታደርጓታላችሁ። እና ትውልድን የማመከን ስራ ነው እየተሰራ ያለው ያላት ነገር ተመችቶኛል። ትክክል ነው። አሁን አይደለም እንደዚህ ተብለን የዛሬ ልጅ እንዲሁም ትምህርት ላይ ብዙም እንትን የለንም ማለት ነው። ግን ደግሞ እንደዚህ የሆነ ግንን ያለ አይምሮ ይዘው ሲወጡ ወይም ደግሞ ከኛ የተሻለ በልጠው ሲገኙ የማድቀቅ፣ እነሱን የሆነ ነገር እንዲሰማቸው የማድረግ፣ የማሸማቀቅ ስሜት ነው እየተፈጠረ ያለው። እና ይሄ ልጅ እኮ አካሉ አንድ እጅ ጎደለ ማለት ምንም አይደለም፣ አይምሮ ይሰራል ከእናንተ በላይ ማለት ነው። ይሄንን ያደረጋችሁት አካሎች ከእናንተ በላይ የእሱ አእምሮ ሀገርን ኢትዮጵያን መለወጥ ይችላል። ችግር የለውም። ምናልባት እግዚአብሔር ለበጎ ሊሆን ይችላል። እግዚአብሔር እኛ በነገራችን ላይ የሆነ ነገር ሲፈጠርብን የሆነ ነገር ሊያዘጋጅልን ፈልጎ ነው። በቃ ይሄንን ማመን አለብን። ምናልባት ይሄ ልጅ ማን ያውቃል ነገ የተሻለ ነገር ሊገጥመው ፈልጎ ሊሆን ይችላል። እግዚአብሔር በቃ እንደውም ከኢትዮጵያ ወጥቶ የተሻለ ኑሮ ሊኖር ይችላል። በቃ አሁን ይህንን የውጭ ዓለማት ካዩት በእርግጠኝነት እንዲህ አይነት ጭንቅላት ያለው ሰው ማንም አይጠላም። ማንም እግሩን ስሞ እጁን ስሞ ነው የሚወስደው። ግን ኢትዮጵያን እንዳያገለግል እያደረግነው ነው። ባለው እውቀት ለኢትዮጵያ እንዳይጠቅማት እያደረግን ያለ ነው። ስለዚህ እንዲህ አይነት ትውልድን ልናጠፋ ነው የሚገባው ወይም ልናወግዝ ነው የሚገባው እንጂ ባላየ እያለፍን ባላየ እያለፍን የሆነ ነገር እያደረግን የምንወስን የምናልፈው ነገር ሊሆን አይገባም። በቃ በአጠቃላይ እኔ እንዲህ አይነት ነገር አልተመቸኝም። ስለዚህ YouTube channel ም ያላችሁ እንዲሁም ደግሞ በ comment ስር የትኛውን ቦታ እሱን ለልጁ ጥሩ የተደረገ ተብሎ የሚወራበት ቦታ ሁሉ እየሄዳችሁ መቃወም አለባችሁ። የሆነ ነገር ተወስኖለት ማየት እንፈልጋለን፣ ትምህርቱ ሲቀጥል ማየት እንፈልጋለን የሚል comment ጻፉ እንጂ ለበጎ ነው ምናምን የሚባል ነገር የለም። በቃ ለበጎ እንደሆነ ሁላችንም ውስጣችን ያውቃል፣ እናምናለን። ግን ሆኖም ሳለ ለበጎ ነው የሚባል ነገር የለም። እንዲህ አይነት ውሳኔ ሲወሰን ሁላችንም የማስቆም ኃይል ካለን ያም ተነስቶ ያም ተነስቶ እኛ ላይ ሊጨፍርብን አይችልም። ነግ በኔ በሉ ደግሞ እውነቴን ነው የምነግራችሁ። አንድ ነገር ሲፈጠር በቃ ነገ በኔ ላይ ይደርሳል፣ ነገ በልጄ ላይ። ማንኛችንም ፈልገን ወደን ተመርጠን አይደለም አካላችን ጎሎ ወይ የሆነ ነገር አጥተን የምንወለደው ወይም ደግሞ በኋላ ላይ የሆነ ነገር የምናጣው ማለት ነው። ስለ እኔ ለምሳሌ ስነግራችሁ ነገ በራሴ ቪዲዮ እሰራላችኋለሁ። ብዙ ታሪክ አለው፣ ግን ቀንጨብ አድርጌ ነገ እሰራላችኋለሁ። ምክንያቱም ነገ ከሞት የዳንኩበት ወይንም ደግሞ አካሌን ላጣ የምችልበትን ቀን እግዚአብሔር ያሻገረኝ ቀን ነው። የሆነ ስለሱ ሳነሳ ስሜታዊ ይሆናለሁ እና ቢያንስ 4 ዓመት እንደዚህ አካባቢ እና ስለ ሁሉም ነገር እግዚአብሔር ይመስገን። ግን የዛን ሰዓት እንግዲህ ሙሉ እጄን ይዤ ተወልጄ ብዙ አመታቶችን ኖሬ ብዙ በዚህ እጄ ብዙ ሰርቼ በልቼበት ነበር። ገባችሁ? ግን አጋጣሚዎች ተፈጥሮ ላጣው ነበር ይሄንን አካሌ ማለት ነው። ምናልባት ይሄ ልጅ ከልጅነቱ ሊሆን ይችላል፣ እንዲሁም ደግሞ በኋላ የመጣበትም ነገር ሊሆን ይችላል። ሁላችንም ይሄ ነገር ሊከሰትብን ይችላል እና ይህን ነገር ማስቆም አለብን። ሁላችሁም ማስቆም አለብን። እውነቴን ነው የምነግራችሁ። የሆነ ስለ ራሴ አንስቼ እንትን አልኩኝ ማለት ነው። አልችልም። በነገራችን ላይ ስለሱ ሳነሳ የሆነ እንትን ይለኛል እና በቃ ይሄን ነገር በአጠቃላይ ስለ ራሴ በደንብ ማውራት የምፈልገው እንደዚህ ዝቅ ያለ ቻናል ላይ ሳይሆን የተሻለ እይታ ያለው ቻናል ላይ ገብቼ ብናገር ደስ ይለኛል ማለት ነው። ለምን ለሌሎችም አንደኛ የሚያስተምር ነገር አለው፣ ሁለተኛ ለበጎ ነው።
ትዕግስት እንዲሁም ደግሞ ፈጣሪ ያደረገላችሁን ነገር ለሰው ስታወሩ ጥሩ ነው አልፎ። እና በጥቂቱ ነገ እነግራችኋለሁ ስለ ራሴ፣ ምክንያቱም ዕለተ ቀኑ ስለሆነ ያንን በማሰብ ነገ ቪዲዮ ሰራላችኋለሁ። ግን ዛሬ የመጣሁበት ስለ ልጅ ቢኒያም በቃ የሆነ ነገር ለሱ መወሰን አለበት። በቃ የአባቱ እንባ መታበስ አለበት። ወንድ ልጅ ሆነው እኔ ልጎዳ ልቸገር ብለው ልጃቸውን እዚህ ቦታ አድርሰው ሊመረቅ የመመረቂያ ልብስ በሚዘጋጅበት ሰዓት ውጣ ሲባል እንደቀላል ነገር ከውስጥ ተሰምቶኛል። ስለዚህ እናንተም እንደኔ ከተሰማችሁ ሁላችሁ YouTuber የሆናችሁ በዩቲዩባችሁ፣ ምክንያቱም እኛ ኃይል አለን። በቃ የሰው ልጅ በተለይ ትናንሽ YouTuber ኦች ነገር ከሳውዲ ጀምራችሁ ማየት ትችላላችሁ። ኢትዮጵያ ውስጥ ላለው ነገር ማየት ትችላላችሁ። እኛ ድምፅ ስንሆን ትናንሽ ትላልቅ YouTuber ኦችም ይነሳሉ። ገባችሁ? አለበለዚያ እነሱ በቃ መተኛት ነው ስራቸው። እና ሁላችንም ይህንን ነገር ልንረባረብበትና የተሻለ ነገር ልናመጣ ይገባል የሚል መልእክት አለኝ ማለት ነው። ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ፣ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። የተሰማኝን ነገር በዚህ ቻናል ላይ በነገራችን ላይ ብዙ ነገሮችን ይተላለፉበታል። ወደፊት እግዚአብሔር ብሎ የተሻለ ቦታ ከደረስኩበት ሀገርንም ራሴን የሚጠቅም ነገር ነው የምሰራበት። ምናልባት ዛሬ የተሻለ ነገር ጋር ለመድረስ የተለያዩ ወሬዎችን አውርቼበት የተለያዩ ነገሮችን አድርጌበት ላልፍ እችላለሁ። ምክንያቱም ትውልዱ ወሬ ወደደ። ትውልዳችን ህዝቡ በቃ ወሬ ላይ እንጂ ጥሩ ነገር ላይ አይረባረብም። ለዛ ነው እየተደበላለቀብኝ ያለው ቻናሌ እንጂ ወደፊት ጥሩ ከሚባሉ ቻናሎች አንዱ እንደሚሆን ተስፋ አድርጋለሁኝ። እግዚአብሔር ረድቶኝ የተሻለ ቦታ ከደረስኩ ደግሞ ለዚህ እናንተ ከጎን የሆናችሁ የተሻለ ቦታ እንደምታደርሱኝ አልጠራጠርም። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብቱ። እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ በሰላም ወጥተን በሰላም የምንገባበትን ዘመን ያምጣልን። መልካም ጊዜ።